ከጀነራል ተፈራ ማሞ ፋኖን መቀላቀል ጀርባ ኮሎኔሉ ያወጡት ሚስጥር። ጀነራል ተፈራ ማሞ ገና ከአፍላ ዕድሜያቸው ጀምሮ ከ40 ዓመታት በላይ የወታደራዊ አመራር ልምድ ባለቤትና የሸማቂ ኮማንዶ መሪ በመሆን ወርቃማ የትግል ሕይወት ያሳለፉ ግንባር ቀደሙ ከፍተኛ መኮንን ናቸው። ከጀነራል አሳምነው ጽጌና ሌሎች የትግል ጓዶቻቸው ጋር በመሆን የአማራ ልዩ ኃይልን በማደራጀትና የተዋጊነት አቅሙን በማሳደግ በአማራ ሕዝብ ትግል ውስጥ ልዩ ታሪክን መስራታቸው ይታወቃል። ጀነራሉ በኮማንዶ ስልጠና፣ በ indoctrination፣ በአደረጃጀት፣ ወታደራዊ ስምሪት፣ በሎጂስቲክ፣ በቅኝት፣ በተልእኮ፣ በግዳጅ አፈጻጸም፣ በወታደራዊ ግምገማ፣ በመልሶ ማደራጀት፣ በሽምቅ ውጊያ፣ በግንባር ፍልሚያ፣ የአንገት ቦታ ቁጥጥር፣ ገዥ መሬትን ቀድሞ በመያዝና በምሽግ ሰበራ የተካኑባቸው ወታደራዊ ጥበባቸው እንደሆነ የቅርብ ጓዶቻቸው የመሰከሩላቸው ጉዳይ ነው። ጀነራል ተፈራ ማሞ በይፋ የአማራን ፋኖ ትግል መቀላቀልን ተከትሎ የመጀመሪያው ጀነራል ያደርጋቸዋል እየተባለም ይገኛል። ለመሆኑ ጀነራል ተፈራ ማሞ ማን ናቸው? ኮሎኔሉ ስለ ብርጋዴር ጀነራል ተፈራ ማሞ ያወጡትስ ሚስጥር ምን ይመስላል? የብርጋዴር ጀነራል ተፈራ ማሞና የጀነራል አበባው ታደሰ እሰጥ አገባስ ምን ነበር? ብርጋዴር ጀነራል ተፈራ ማሞ እንዴትስ እዚህ ደረጃ ሊደርሱ ቻሉ? የሚለውን ጉዳይ ከባልደረባቸው ኮሎኔል አለበል አማረ የምንሰማ ይሆናል። ባልደረባቸው ኮሎኔል አለበል አማረ ብርጋዴር ጀነራል ተፈራን አንተ እያሉ በጽሁፋቸው እንደሚገልጿቸው እያሳወቅን የኮሎኔሉን ታሪክ አጻጻፍ ለማክበር ስንል እንደ ኮሎኔሉ አጻጻፍ ስለምንተርክ አንቱታው ከኛ ሳይሆን ከጸሐፊው ከባልደረባቸው ኮሎኔል አለበል የቀረ መሆኑን እንድትገነዘቡልን በአክብሮት እንጠይቃለን። አሁን ወደ ኮሎኔል አለበል ምስጢሮች እናልፋለን። ተፈራ ማሞ የተወለደው በላስታ አውራጃ ቡግና ወረዳ ነው። ተፈራ የድሮ ኢህዴን በኋላም ብአዴንን የተቀላቀለው በ1976 ዓ.ም ነበር። ትግሉን ሲቀላቀል እድሜው በግምት በአስራዎቹ መጨረሻ ነበር። በወቅቱ ለምልምል ታጋዮች የሚሰጠውን መሰረታዊ ወታደራዊና ፖለቲካዊ ስልጠና የወሰደው ምዕራብ ትግራይ፣ ሰሜን ጎንደር ወይም ወልቃይት በሚዋሰኑበት ተከዜ ወንዝ ሲሆን የሰለጠነበት ጊዜ ከሐምሌ 1976 ዓ.ም እስከ ህዳር 1977 ዓ.ም ባሉት ወራት ነው። ተፈራ የአርሶ አደር ልጅ ቢሆንም በስልጠናው ሂደት የነበረው ተሳትፎ እጅግ ንቁ ነበር። ፊደል ቆጥረናል ብለው ምሁራዊ ትምክት ያስቸግራቸው የነበሩትን በብዙ መንገድ የሚያስከነዳ ነበር። ያን ጊዜ ስድስተኛ ክፍል ያጠናቀቀም ምሁራዊ ትምክት አለብኝ እያለ ግለ ሂስ ያደርግ ነበር። ዘመኑ የደርግ ኢሰፓኮ የነገሰበት ስለነበር በዕለቱ የስልጠና መግቢያና ማጠቃለያ ላይ ኢሰፓኮ ቀዳዳ ትግላችን ረጅምና መራራ ነው፣ ድል ማድረጋችን የማይቀር ነው የሚሉ መፈክሮችን በማስተጋባት የሚቀድመው ማንም አልነበር። ስልጠናው እንደተጠናቀቀ የተመደበው ወደ ተዋጊ ሰራዊቱ ስለነበር ከወልቃይት ተነስቶ ወደ ወሎ ግንባር ወይም ዋግ ተነቃነቀ። በ1977 ዓመተ ምህረት የነበረው ድርቅና ረሃብ እንዲሁም በደርግ ሰራዊቱ ተደጋጋሚ ወረራ ብዙዎች ተስፋ ቆርጠው ትግሉን እየጣሉ ሲሄዱ አዲስ ታጋይነቱ ሳይበግረው በዓላማው ጸንቶ ያን ክፉ ጊዜ አለፈ። ትዝ ይለኛል ህዳር 1977 የተለያየን ታህሳስ 1980 ዓመተ ምህረት በለሳና ዋግን እያዋሰነ በሚያልፈው ተከዜ ወንዝ ላይ ዳግም ተገናኘን። በወቅቱ እሱ ተመድቦ ይሰራ የነበረው ኢህዴን ውስጥ በሁሉም መመዘኛ ምርጥ የሆኑ ታጋዮች መገኛ በነበረችው ኮማንዶ ሻምበል ውስጥ ነበር። በወቅቱ ሰራዊቱ ከነበረበት የስምሪት ግንባሮች ተከዜና አሪ ወንዞች ወደሚገናኝበት ቦታ የተሰባሰበው ለወራት የተሰጠውን የፖለቲካ ስልጠና ለመውሰድ ነበር። ስልጠናው እንደተጠናቀቀም ኮረምና ማይጨው የነበረውን የደርግ ሰራዊት ለማጥቃት ተንቀሳቅሰን ከህወሓት ሰራዊት ጋር በመሆን ሁለቱንም ከተሞች ከግማሽ ቀን ባነሰ ውጊያ ተቆጣጠር። ጊዜው ግንቦት 1980 ዓ.ም ነበር። ማይጨው መሽጎ የነበረው የደርግ ሰራዊትን ለመደምሰስ በተደረገው ውጊያ ግን አንድ ቁልፍ ወታደራዊ መሬት ላይ መሽጎ የነበረውን የደርግ ሰራዊት አጥቅቶ ቦታውን መቆጣጠር ከባድ ፈተና ሆነ። ይህን ቁልፍ ቦታ የመቆጣጠር ግዳጅ የተሰጠው ለህወሓት ሰራዊት ነበር። ነገር ግን የህወሓት ሰራዊት ቦታውን መቆጣጠር አልተቻለውም። አጁሃ በሎ እየተባለ ለሰዓታት ቢሞከርም ከመንደፋደፍ በቀር ምንም ውጤት አልተገኘም። በዚህ ጊዜ ነበር እነ ተፈራ ማሞ ያሉበት የኢህዴን ኮማንዶ ሻምበል ግዳጁን ተቀብላ እንድታጠቃ የታዘዘችው። ድሮም ጀምሮ በኢህዴንና በህወሓት ሰራዊት መካከል ኃይለኛ ፉክክር ነበርና ግዳጁን በደስታ ተቀብላ ማጥቃቱን ጀመረች። ለማመን በሚያስቸግር ጀግንነትና ፍጥነት በቦታው የነበረውን የደርግ ወታደር ጠራርጋ ቁልፍ ወታደራዊ ቦታውን ተቆጣጠረች። የህወሓት ሰራዊት በብዛት እንጂ በጀግንነት አይበልጠንም በሚል ውስጥ ውስጡን ይብላላ የነበረው የፉክክር ስሜትም በተግባር ታየ ተብሎም ተነገረበት። ተፈራ ማሞ ከተራ ተዋጊነት ጀምሮ ቡድን አዛዥ፣ የመቶ አዛዥ፣ የሻምበል አዛዥ፣ የሬጅሜንት ምክትል አዛዥ፣ የክፍለ ጦር ምክትል እያለ ቀጥሎ ደርግ ከመውደቁ በፊት የክፍለ ጦር አዛዥ መሆን ቻለ። በሁሉም የኃላፊነት ደረጃዎች የተሰጠውን ኃላፊነት በብቃትና በጀግንነት እየተወጣ የደርግ መንግስት ወደቀ። በሽግግር መንግስቱ ዘመንም መጀመሪያ የቴዎድሮስ ክፍለ ጦር፣ ቀጥሎ ኢህአፓን ለማጥፋት ከኢህዴንና ከህወሓት ተውጣቶ የተደራጀው ፓራ ኮማንዶ ክፍለ ጦር አዛዥም ሆኖ ይሰራ ነበር። ሀገር አቀፍ የመከላከያ ሰራዊት ታህሳስ 1987 ዓ.ም ሲደራጅም የ21ኛ ክፍለ ጦር አዛዥ በመሆን ለአጭር ጊዜ ሰርቷል። በወቅቱ መከላከያ በከፈተው አዳሪ ትምህርት ቤት እየተማረ ዘጠነኛ ደርሶ እያለ ነበር የኤርትራ ወረራ መርዶ የተሰማው። ሁሉም ነገር ወደ ሰሜን ግንባር ሲባል በነፋስ ፍጥነት ወደ ባድመ ግንባር ዘመተ። በወቅቱ ወገን የነበረው የክፍለ ጦር ብዛት 7 ብቻ ስለነበር አራት ተጨማሪ ክፍለ ጦሮች እንዲደራጁ ሲወሰን እሱም 33ኛ ወይም አባይ የተባለ ክፍለ ጦርን እንዲያደራጅ ግዳጅ ተሰጠው። ጊዜው እናት ሀገር ልትወረን ቀርቶ ልታስበን በማትገባ ታሪክ የለሽ ኤርትራ የተደፈረችበት ነበርና ሌት ተቀን ለፍቶ በብቃት መዋጋት የሚችል ክፍለ ጦር በወራት ውስጥ አደረሰ። የማይተዋወቁ የበታች አመራሮች ተዋጊ ወታደሮችንና የስታፍ አካላትን አሰጣጥሞ እንደ አንድ ሰው ማሰብና መንቀሳቀስ እንዲችሉ ለማድረግ የሚታለፈው ፈተና እንዲህ በቀላሉ የሚገለጽ አይደለም። ምንም ይክበድ ሀገር ነውና አደራጅቶ፣ አግባብቶ፣ አዋህዶ፣ አሰልጥኖ፣ ገንብቶ ሙሉ የውጊያ ቁመና ፈጥሮ በባድመ ግንባር በተደረገው የፀሐይ ግባት ዘመቻና በተከታታይ በተካሄዱ ወሳኝ ውጊያዎች በሙሉ ክፍለ ጦሩን እያዋጋ የአዛዥነት ኃላፊነቱን በብቃት ተወጥቷል። የሚገርመው ነገር በዚህ ውጥረት ውስጥ ሆኖ ማንም ባላደረገው ሁኔታ ትምህርቱን በርቀት ይከታተል የነበረ መሆኑ ነው። ከ1994 ዓ.ም ጀምሮ ደግሞ የ108ኛ ኮር ምክትል አዛዥ፣ ታህሳስ 1997 ዓ.ም ጀምሮ የሰሜን እዝ operational ምክትል አዛዥ፣ ከግንቦት 2000 ዓ.ም ጀምሮ በመከላከያ ዘመቻ ዋና መምሪያ የእቅድ ዝግጅት መምሪያ ኃላፊ ሆኖ እስከ ታሰረበት ዕለት ድረስ ይሰራ ነበር። በጥቅሉ ተፈራ ከታገለበት ዕለት ጀምሮ ለእስር እስኪዳረግ ድረስ ሕይወቱ ከተዋጊነትና ከአዋጊነት ጋር የተያያዘ ነበር። ወደ መከላከያው staff የተዛወረው የቅንጅት ፖለቲካ በፈጠረው ቀውስ የተነሳ በሰራዊቱ የማጥራት ግምገማ ሲካሄድ ቅንጅት ነህ ተብሎ ክፉኛ ተገምግሞም ስለነበር ለክትትል እንዲያመች ተብሎ ወደ መከላከያ ዘመቻ ዋና መምሪያ የተመደበው። ተፈራ ከአቻዎቹም ሆነ ከአለቆቹ የሚለይበት አንዱ ነጥብ ትምህርት ወዳድ መሆኑ ነበር። ሁሌም አጀንዳው መማርና መማር የሚል ነበር። ማንም ባላደረገው ሁኔታ አስቸጋሪ የኢትዮ ኤርትራ ጦርነት ጊዜ ምሽግ ውስጥ ሆኖ በርቀት ትምህርቱን ይከታተል የነበረውም ይህን ጥማቱን ለመወጣት ነበር። ጦርነት የሰውን ሞራል የሚፈትን፣ ነገን ሳይሆን ዛሬን ልኑርበት በሚል አስተሳሰብ የምትወረርበት፣ ለብዙ ጉዳዮችና በሽታዎች ደንታቢስ የምትሆንበት በመሆኑ አቻዎቹና አለቆቹ በተገኘች ትርፍ ጊዜ ወደ ሽራሮና ሽሬ እየከነፉ ከወታደሩ ጋር እየተጋፉ ሲጫረቱ፣ እሱ ግን መሀይምነትን ይዋጋ ነበር። ሌላው ተፈራ በሁሉም ዘንድ የሚታወቅበት ስብዕና ደግሞ ብሔርን መሰረት ያደረገ አድሎ ይቁም፣ የህወሓት የበላይነት መላ ይበጅለት፣ በመንግስት ስልጣኑም ሆነ በልማቱ እኩል ተሳትፎና ተጠቃሚነት የለም ወዘተ እያለ የሚጠይቅና የሚከራከር የነበረ መሆኑ ነው። በዚህ እምነቱ የተነሳ ማንም እየተነሳ ትምክህተኛ፣ የትምክህተኛ ለም መሬት፣ ነፍጠኛ፣ ዘረኛ ይለው ነበር። እኔም በተሳተፍኩበት ሁለት ስብሰባዎች ማለትም በ1994 እና በ1999 ዓመተ ምህረት ትምክህተኛ፣ ዘረኛ፣ ሁሌም ራሱን የአማራ ወኪል አድርጎ የሚቆጥር ወገኛ፣ ጸረ ትግሬ፣ የትምክህት ለም መሬት፣ ትምክህት ያለበት ቦታ ሁሉ የማይታጣ የቅንጅት ተስፈኛ ወዘተ ተብሎ የተገመገመበትን ሁኔታ በሚገባ አስታውሳለሁ። በተለይ በቅንጅት ዘመን ቅንጅት እንዴት የእዝ አመራር መሆን ቻለ እያሉ የትግራይ ክልል ባለስልጣናት ይናገራሉ ተብሎ በከፍተኛ ወታደራዊ አመራሮች ሲነቀፍ ስብሰባ ላይ ቁጭ ብዬ የሰማሁበት ሁኔታ በመጪው ሰላማዊ ሕይወቱ ላይ አደጋ እያንዣበበበት እንዳለ እኔ ብቻ ሳልሆን የተፈራ ወዳጆች ሁሉ ጥርጣሬ ነበር። ከመታሰሩ ከወራት ቀደም ሲልም ለሜጀር ጀነራልነት ማዕረግ እንዲሾም ሐሳብ ቀርቦ የነበረ ሲሆን የመከላከያ አዛዦች ካውንስል አባላት የነበሩት ሌተናል ጀነራል አበባው ታደሰና ሜጀር ጀነራል አለሙ አየለ የከረረ ተቃውሞ በማቅረባቸው ሳይሾም መቅረቱን ከታማኝ ምንጮች ተረጋግጦ ነበር። የሁለቱ ጀነራሎች ተቃውሞ ነጥብ ደግሞ የተለመደው ትምክተኛ ነው የሚለውና በቅንጅትም የተገመገመ ነው በሚል ነበር። በጥቅሉ ብርጋዴር ጀነራል ተፈራ ከራስ በላይ ነፋስ የሚል አመለካከት ስላልነበረው እንጂ በግሉ የደረሰበት በደል አልነበረም። የተነሳበት ዓላማ ትክክል ይሁን አይሁን፣ የተከተለው የትጥቅ ትግል አዋጭ ይሁን አይሁን ሌላ ጉዳይ ሆኖ ለግል ጥቅም ሳይሸነፍ ለመታገል መወሰኑ በራሱ ትልቅ ጀግንነት። ብርጋዴር ጀነራል ተፈራ ሲበዛ ቅን፣ ሰው አክባሪ፣ ሁሉንም በእኩል ዓይን እንዲታይ ትልቅ ምኞት የነበረው፣ በትልልቅ ውጊያዎች አልፎ የተገነባ ጀግንነት፣ ስብዕናና ታማኝነት ባለቤት ነበር። ተፈራ በሰራዊቱም የጦር ገበሬ እየተባለ ነበር የሚጠራው። የታገልነው ለእኩልነት ስለሆነ እኩል እንታይ፣ የታገልነው ስርዓታዊ አድሎን ለማስወገድ ስለሆነ አድሎ ይቁም፣ የታገልነው ሁሉም ዜጋ በሕግ ፊት እኩል እንዲሆን ስለሆነ የሕግ የበላይነት ይስፈን፣ የታገልነው ሁሉም ሕዝብ እኩል እንዲለማ ስለሆነ ፍትሃዊ የመልማት እድል ለሁሉም እኩል ይረጋገጥ፣ በመንግስትም ሆነ በመከላከያ የሚታየው የአንድ ብሔር የበላይነት ይወገድ ስላልን ትምክተኛ፣ ነፍጠኛ፣ ዘረኛ፣ ጸረ ትግሬ ማለት ልክ አይደለም ወዘተ ከማለት በቀር እንደተባለው ትምክተኛ፣ ነፍጠኛ፣ ጸረ ትግሬ፣ ዘረኛ አልነበረም በማለት ኮሎኔል አለበል አማረ ስለ ብርጋዴር ጀነራል ተፈራ ማሞ ከትበዋል። ብርጋዴር ጀነራል ተፈራ ማሞ መንግስት በኢህአዴግም በብልጽግናም ዘመን በተደጋጋሚ የታሰሩ ጀነራል ናቸው። እኚህ ጀነራል ለሕክምና ከሀገር እንዳይወጡ ክልከላ ተደርጎባቸው ነበር። ከዚህም ጋር በተያያዘ ጀነራሉ እንዲህ ሲል ገልጸው ነበር። ከዚህም ጋር በተያያዘ ጀነራሉ እንዲህ ሲሉ ገልጸው ነበር። በትግሉ ዘመን በደረሰብኝ የፈንጂ አደጋ ከ8 ያላነሱ ፍንጥርጣሪዎች በቀኝ እግሬ ውስጥ ተሰግስገው ይገኛሉ። እነዚህ ፍንጥርጣሪዎች በተለይ እድሜ እየገፋ ከመሄዱ ጋር ተያይዞ ነው መሰለኝ ወደ አደገኛ ደረጃ መድረሳቸውና ወደ ካንሰር የመቀየር እድል እንዳላቸው በመረጋገጡ የባህር ዳር ሪፈራል ሆስፒታል የሐኪሞች ቦርድ በአስቸኳይ ወደ ውጭ ሀገር ሄጄ እንድታከም ወስኗል። በዚህም መሰረት በእስራኤል የሚኖሩ ሀገር ወዳድ የአማራ ተወላጆች ሕክምናውን አመቻችተውልኝ ጥቅምት 30 2015 ዓ.ም ቦሌ አየር መንገድ ከደረስኩ በኋላ በደህንነት ሰራተኞች እንዳልጓዝ ተከልክዬ ተመልሻለሁ። ጉዳዩን ወደ ፌዴራል ፍርድ ቤት ልደታ ምድብ አንደኛ መሰረታዊ መብቶችና ነጻነቶች ችሎት ወስጄ ግራቀኙን ለአንድ ወር ያህል ካከራከረ በኋላ ሚያዝያ 25 2015 ዓ.ም መከልከሌ ህገወጥ እንደሆነ ጠቅሶ ከሀገር ወጥቼ እንድታከም ተወስኗል። የውሳኔው ግልባጭም ለኢሚግሬሽን እና ለብሔራዊ መረጃ ተልኳል። ነገር ግን በዛሬው ዕለት ግንቦት 7 2015 ዓ.ም ከኢሚግሬሽን ከሀገር እንዳልወጣ መታገዴ ተነግሮኛል። ምክንያቱ ምን እንደሆነ ሳጣራ የፌዴራል ፖሊስ ባለፈው ዓመት በፍትህ መጽሔት የሰጠሁትን ቃለ መጠይቅ ጠቅሶ በሁከትና ብጥብጥ እንደሚፈልገኝ ሚያዝያ 30 2015 ዓ.ም የጻፈው አቤቱታ የተመለከተው የፌዴራል የመጀመሪያ ፍርድ ቤት የጻፈውን አቤቱታ የተመለከተው የፌዴራል መጀመሪያ ደረጃ አራዳ ፍርድ ቤት ጊዜ ቀጠሮ ችሎት የዛኑ ቀን የእግድ ትዕዛዝ ማስተላለፉ እንደሆነ ነገሩኝ። የእግድ ትዕዛዝ በማስተላለፉ እንደሆነ ነገሩኝ ሲሉ ቅሬታቸውን ለሕዝብ ገልጸው ነበር። ብርጋዴር ጀነራል ተፈራ ማሞ አሁን ደግሞ ፋኖን መቀላቀላቸው እየተገለጸ ይገኛል።